ራሱ ጽድቁ የባህሪ የሆነ እከብር ብሎ ሳይሆን ራሱ ክቡር ሆኖ ሳለ ራሱን አዋርዶ ዝቅ አድርጎ እኛን ከፍ ያደረገ መድኃኔ ዓለም ስሙ ለዘላለም ይክበር ይመስገን። እግዚአብሔር በጻድቁ እንደተገለጠ እወቁ፣ ወይም አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ እወቁ። ቅዱሳን የእግዚአብሔር መመስገኛዎች ናቸው። ቅዱሳን በሕይወታቸው እግዚአብሔርን ያከበሩ፣ ሲያከብሩ የኖሩ፣ እግዚአብሔርን ያመሰገኑ፣ ኋላም ደግሞ ካለፉ በኋላ በመታሰቢያቸው ሁሉ ያከበራቸውን እግዚአብሔር ሲያስከብሩ የሚኖሩ ናቸው እና እግዚአብሔር በጻድቁ እንደተመሰገነ እወቁ። እግዚአብሔር በቅዱሳን ይመሰገናል። እግዚአብሔር በቅዱሳን ይገለጣል። ክቡር የሆነው ጌታ በእነሱ ሕይወት ይገለጣል፣ በእነሱ ባህሪ ይገለጣል። ቅዱሳን የእግዚአብሔር መገለጫዎች ናቸው። የእግዚአብሔር መመስገኛዎች ናቸው። ራሱ መድኃኔዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ መልካም ስራችሁ ብርሃናችሁ በሰው ፊት ይብራ፣ መልካም ስራችሁን አይተው እግዚአብሔርን የሰማያዊውን አባቴን ያመሰግኑ ዘንድ ይላል እና የእግዚአብሔር የቅዱሳን ስራቸው የእግዚአብሔር መመስገኛ ነው። ቅዱሳን በስራቸው እግዚአብሔርን ያስመሰግናሉ፣ ያስከብራሉ። እንደነዚህ ያሉትን አባቶች ቅዱሳን ነው ቤተ ክርስቲያን ታቦት ቀርጻ ገድላቸውን ጽፋ የምታከብራቸው። ምክንያቱም በሕይወታቸው እግዚአብሔርን አክብረው ስላለፉ ነው። እያንዳንዳችን ሕይወት ደግሞ ይህንን ያከበረን ጌታ የሚያስከብር እንዲሆን ያስፈልጋል። እኛ የቅዱሳን ልጆች ነን። የመድኃኔዓለም እርሱ በቀራንዮ አደባባይ ላይ ራሱን ራቁቱን ተሰቅሎ እኛን ጸጋ ያለበሰው የመድኃኔዓለም ልጆች ነን። ስለዚህ እኛም ደግሞ የክብሩ መገለጫዎች እንድንሆን፣ ስሙን የምናስከብር፣ ስሙን የምናስመሰግን እንድንሆን ያስፈልጋል። ወገኖች፣ ዛሬ ያለንበት ዘመን እጅግ በጣም ከባድና አስቸጋሪ ውስብስብ የሆነ ዘመን ላይ ነው ያለነው። ይህ ፈታኝ ዘመን ደግሞ የእኛ የእግዚአብሔር ልጆች ጽድቃቸው የሚታይበት፣ የሚፈተንበት፣ እምነታቸው የሚገለጥበት ወቅትና ዘመን ላይ ነው ያለነው። ስለዚህ እምነታችንን እንዴት እንደምንገልጠው በዚህ በአስቸጋሪ ዘመን፣ በዚህ ፈታኝ በሆነ ዘመን ላይ በእምነታችን በመጽናት፣ መልካም የሆነውን ስራ በመስራት፣ የሰላም ሰዎች በመሆን፣ ሰላምን በመስበክ፣ በሰላም መንገድ በመጓዝ፣ እሱ ሞቶ ለእኛ ሕይወትን የሰጠንን አምላክ በሕይወታችንን በማክበር እርሱን ልናስከብር ያስፈልጋል ማለት ነው። እግዚአብሔርማ ዘለዓለም ክቡር ነው። እግዚአብሔር ዘለዓለም ጻድቅ ነው። እርሱ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ ተብሎ እንደተነገረው ምስጋናው ሁሉ የእሱ ነው። ያለ ዕረፍት ቅዱስ ቅዱስ እያሉ የሚያመሰግኑት መላእክት አሉት የሚዘምሩለት። ግን በአርአያውና በምሳሌው የፈጠረው ሰው ደግሞ ክብሩን እንዲወርስ፣ መንግስቱን እንዲወርስ፣ ክብሩን እንዲቀድስ የተፈጠረ ሰው ደግሞ አርአያውን ጠብቆ የእግዚአብሔርን የተሰጠውን ሕግ ጠብቆ እንዲኖር ያስፈልጋል። ይህንን ነው ቅድስት ቤተክርስቲያናችን ሁልጊዜ የምታስተምረን። ዛሬ የምናከብረው ጌታ በመጋቢት 27 ስለ ዓለም ቤዛ ራሱን አሳልፎ በሰጠበት ዕለት በመስቀል ላይ የተናገራቸው ሰባት ቃላት አሉ። ከእነዚያ ውስጥ አንዱ አባ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ እንዲያ ሥጋው አልቆ አጥንቱ እስኪታይ ድረስ ለገረፉት፣ ለተፉበት፣ ላንገላቱት፣ ለጎተቱት፣ ለጣሉት፣ መከራ እንዲቀበል ላደረጉት ሁሉ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው በማለት ይቅርታን አስተምሯል። በመጨረሻው ሰዓት እንኳ በመከራው ያ ሁሉ ቁስሉ እየተሰማው እንኳ በለበሰው ሥጋ እሱ ግን የሚያደርጉትን አያውቁምና ይቅር በላቸው ብሎ አስተምሯል። ክርስቲያን ይቅር ባይ መሆን ይገባዋል። ይቅር ባዮች ስንሆን አምላካችን እግዚአብሔር ደግሞ ይቅርታው ብዙ ስለሆነ፣ ምሕረቱ ብዙ ስለሆነ፣ የምሕረት አምላክ ስለሆነ ለእኛም ለሕዝባችን፣ ለሀገራችን፣ ለኢትዮጵያ፣ ለዓለማችንም ይቅርታውን ይልካል። ዛሬ ዓለም ያለበትን ሁኔታ ታውቁታላችሁ። ዛሬ ዓለም ሰላም የለውም፣ ሀገራችንም ሰላም የላትም። ስለዚህ ይህ ሰላም የሚገኘው ከእሱ ብቻ ነው። ከሌላ የሚገኝ ሰላም የለም። እርሱ ራሱ እኔ የምሰጠው ሰላም ዓለም እንደሚሰጠው ያለ አይደለም ብሎ ነግሮናል በዮሐንስ ወንጌል። ስለዚህ እሱ የሚሰጠው ሰላም ፍጹም ነው። ሰው ግን በምስራቁ ሰላም ቢፈጥር በምዕራብ ያለው ችግር ይገጥመዋል። በምዕራብ ባለው ሰላም ሲኖር ደግሞ በደቡብ ያለው በሰሜን ያለው ችግሩ ይከሰታል በተለያየ ቦታ። የእግዚአብሔር ሰላም ግን እሱ የሰላም አምላክ ስለሆነ፣ የእሱ ሰላም ፍጹም ስለሆነ በምስራቁም በምዕራቡም በሰሜኑም በደቡቡም የእግዚአብሔር ሰላም የሰላም ነፋስ ይነፍሳል። የሰላም ደመና በሀገራችን ላይ ያንዣብባል። ይሄ እንዲሆን በጣም መጸለይና በእምነት መጽናት፣ እኛም ደግሞ የይቅርታ ሰዎች መሆን፣ ሁሉን ወደሚችለው አምላክ እጆቻችንን መዘርጋት ያስፈልገናል። ኢትዮጵያ እጆቿን ትዘረጋለች ሲባል ምድሯ አይደለችም፣ እኛ ነን። የእኛ እጅ ወደ እግዚአብሔር አልተዘረጋም። እንደ አባቶቻችን፣ እንደ ቅዱሳኑ፣ እንዳለፉት እንደ እናቶቻችን፣ እንደ ቅዱሳቱ በፍጹም እጆቻችን ወደ እግዚአብሔር አልተዘረጉም። ወደ እግዚአብሔር እጆቻችን ሲዘረጉ ደግሞ ምሕረት፣ ሰላም፣ ይቅርታ፣ በረከት፣ ረድኤት፣ ጤና በምድራችን ላይ ይሰፍናል። እና ለዚህ ሁሉ እንግዲህ አምላካችን እግዚአብሔርን እያሰብን፣ ውለታውን እያሰብን፣ መስቀሉን እየተመለከትን፣ ዓይኖቻችን ወደ ተለያዩ ዓለም ሳይሆን ወደ ቀራንዮ በማማተር እሱን ቀራንዮ ላይ የተሰቀለውን ጌታ እያሰብን ምሕረቱን እየተረድተን ሁልጊዜ በቸርነቱ ጠግበን በረድኤቱ እንድንኖር የእሱ የአምላካችን ቅዱስ ፈቃዱ ይሆንልን። ስለዚህ በእኛ ላይ የእሱ ቸርነት እንዲገለጽ እኛም ደግሞ ቢያንስ በንስሐ የምንመላለስ ሰዎች ልንሆን ያስፈልጋል። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ብሏል። እኛንን ወደ እሱ መመለስ ያቃተን እንጂ እግዚአብሔር ከእኛ ጋር ነው። አሁን በምሕረቱን ምሕረቱን ቸርነቱን በእኛ ላይ ለማድረግ እሱ ወደ እኛ በገጸ በዓይነ ምሕረቱ ይመለከተናል። የምሕረት ፊቱን ወደ እኛ ይመልሳል። ለዚያ ግን ከእኛ የሚጠበቀውን ልናደርግ ያስፈልጋል። እና በእውነት ይህ ታላቅ ሕዝብ በእውነት የሚመሰገን ሕዝብ ነው። የሐዋሳ ሕዝብ ቅዱስ ሕዝብ ነው። ሁላችንንም የምንመላለሰው ዝም ብለን እንዳይመስላችሁ፣ አንጻራዊ ሰላም በአካባቢው ስላለ አንጻራዊ ሰላም፣ ሰላም ደግሞ ከየትም አይመጣም። ከቤት ከጎጆ ጀምሮ አካባቢያችሁ ሰላም ሲሆን ከተማው ሰላም ይሆናል። ከተማው ሰላም ሲሆን ዙሪያው ያለው በሙሉ ሰላም ይሆናል። እና አንጻራዊ ሰላም ያለ በዚህ አካባቢ ነው። ይህንን ሰላም ልትጠብቁ ያስፈልጋል። ከሚመለከታቸው ክፍሎች ጋር ሁናችሁ ሀገረ ስብከቱ ሰላም ነው። በእውነቱ በተለያየ ቦታ በሚዲያ በምኑ የምትሰሙት ትሰማላችሁ ብዬ አምናለሁ። ብዙ ችግሮች አሉ። ብዙ ችግሮች አሉ። ከላይ እስከ ታች ድረስ ችግር አለ። ያ ችግር የሚወገደው እንግዲህ እንዳልኩት በሰላም ስንሆን ነው፣ ሰላማውያን ስንሆን ነው። እና የሀገረ ስብከት ግን ሰላም ነው። ብፁዕ አባታችን በእውነት የሰላም አባት ናቸው። ሀገረ ስብከቱም ሰራተኞች ሰላማውያን ልጆች ናቸው። እናንተም ሰላማውያን ናቸው። ስለዚህ ይሄ ደስ ይላል።
ብዙ አባቶች ሊቃነ ጳጳሳት ወደዚህ የሚጎርፉት እንደዚህ ነው፣ ዝም ብሎ አይደለም። እና ይህን ሰላማችሁን እግዚአብሔር ያጽናላችሁ። የሰላም አምላክ ከእናንተ ጋር ይሁን። አያችሁት? ይህንን የመሰለ ህንፃ ቤተክርስቲያን በቅርቡ የተለያዩ ቦታዎች ላይ ብዙ አብያተ ክርስቲያናት እየተገነቡ ነው። እዚህ ማለት ነው። ሐዋሳ ዙሪያ በከተማው ያየኋቸው ብዙ አብያተ ክርስቲያናት አሉ። ይህ ታላቅ ቤተክርስቲያን በቅርብ ጊዜ እንዲህ ሆኖ ማየት በራሱ በጣም ምን ያህል እግዚአብሔር ከእናንተ ጋር እንደሆነ እናንተም ከእግዚአብሔር ጋር መሆናችሁን በሚገባ የሚገልጽ ነው። ይሄ ራሱ ስራው ይገልጣል። እግዚአብሔር በሌለበት፣ ሰላም በሌለበት አካባቢ እኮ ቢሰራ ፈቀቅ ማለት አይቻልም። እግዚአብሔር ከሌለ ስራውም አያድግም፣ ወደ ፍጻሜ አይሄድም። እያደር እያነሰ እያነሰ እንዴ እዚህ ደርሷል ነበር ምን ሆነ እስኪባል ድረስ እያነሰ ይሄዳል። እግዚአብሔር ካለ
እያደገ ህንፃው እየከበረ እየበረታ ይሄዳል። ስለዚህ እናንተ ከእግዚአብሔር ጋር ስለሆናችሁ እግዚአብሔርም ከእናንተ ጋር ስለሆነ ነው ይሄ ሁሉ እየገነባችሁ ያላችሁትና አሁንም እግዚአብሔር ይባርካችሁ።
አሜን።
የእግዚአብሔር በረከት ከሁላችሁ ጋር ይሁን። አሜን።